አለይኩም ወረህመቱላሂ ወበረካቱ። እንዴት ናችሁ ውድ ቤተሰቦቼ? ደህና ናችሁ ወይ? እንዴት ናችሁ? እንዴት ነው ስራ? እረፍት ላይ ያላችሁ እንዴት ነው? ሁሉ ሰላም? እንግዲህ ዛሬ መክሰስ ነገር ለልጆች ልሰራ ብቅ ብያለሁ። እንዴት ነው ስራ እናንተ ጋር? Subscribe እያደረጋችሁ ነው? Subscribe አድርጉ እሺ። Subscribe like አድርጉ። ሳታረጉ እንዳታዩት፣ ብዙ ትምህርት ታገኙበታላችሁ። እንግዲህ ዛሬ ለህፃናት መመገብ ያለብን፣ ብዙ ጊዜ ብዙ እናቶች እኔም ጭምር ለህፃን ልጅ ከ6 ወር በላይ ላለ ህፃን ልጅ ምንድነው መመገብ ያለብኝ የሚል ነገር ብዙ የቤት ስራ ይሆንብናል እና ለእናቶች እና እንዴት ነው መመገብ ያለብን በሚለው ዙሪያ እናወራለን። እንግዲህ መጀመሪያ የሚሆነው ምንድነው መመገብ ያለብን ለሚለው መልስ የመጀመሪያው መልሳችን የሚሆነው አቅማችን ነው አይደል? አቅማችን ነው የሚወስነው እና የሰጠን አላህ ነው፣ የሚያሳድገው አላህ ነው። ስለበሉ ስለጠጡም አይደለም። መጀመሪያ አላህ ነው ትልቁን ነገር ድርሻውን የሚወስደውና ስለዚህ አቅማችን ነው የሚወስነው። እንደ ኑሯችን፣ እንደ ጎጇችን፣ እንደ ጓዳችን ነው የሚሆነው እና የመጀመሪያው እሱ ነው የምንወስደው። ባለን ልክ ግን search ም እያደረግን እንደዚህ ለጤና ተስማሚ፣ በሽታ ተከላካይ፣ ጥንካሬን የሚሰጡ ምግቦች እነሱ search እያደረግን መመገብ አለብን። እኛ ስናድግ እንግዲህ በቆሎ፣ በቂጣ፣ በንፍሮ ባገኘነው ያደግነው። ግን ያንን ስለበላን አናድግም ማለት ነው፣ አድገናል። ስለዚህ ዋናውን ድርሻ የሚወስደው አላህ ነው ብያችኋለሁ። ከዛ በተጨማሪ ግን ሀብታም የሆኑ እናቶች እንግዲህ ፍራፍሬውንም አትክልቱንም ከስጋም ከእንቁላሉ ከአሳ ከዶሮ ከሁሉም እንትን እያቀላቀለን እንሰጣለን። ሀብታሞች እናት የሆንን ማለት ነው። እንደዚሁ ደግሞ ተመጣጣኝ ኑሮ የምንኖር ደግሞ የቀን ኑሯችን ማለት የቀን ጉሮሯችን ዘግተን የምንውል እናቶች ደግሞ ባለን ልክ ድንቿንም ሆነ ቀቅለን እንቁላሏንም ሽሮን ፈትፍተን ከእንትኑም ከሁሉም ዳቦ ነገር ቂጣ እንቁላል በቂጣ አድርገን እንደዚህ እንደዚህ እያደረግን ጎመኗንም ቀቅለን ከሽሮ ጋር ፈትፍተን እንደዚህ እያደረግን መመገብ ነው ያለብን። እና ግዴታ የለንም፣ እኔ አልችልም፣ እኔ እንዴት ብዬ ነው የምችለው የሚለው ሳይሆን ዋናው የውስጣችን ተነሳሽነት ነው። ተነሳሽነት ማለት በቃ ልጄን ባለኝ ልክ መመገብ እችላለሁ፣ በቃ normal እኮ ነው። እኔ እንደ አቅሜ ነው የማሳድገው፣ ግን ያለኝን አጣፍጬ አሟልቼ ማብላት እችላለሁ የሚለውን እሱን focus አድርገን ማሰብ አለብን። ምክንያቱም የእንትና ልጅ ሀብታም ስለሆነ እሱ ተሟልቶለት ነው እኔ አልችልም፣ እንደዚህ አይነት አይደለም። በቃ በቻልነው ልክ ግን መመገብ መቻል አለብን። ሰዓታቸውን መጠበቅ ራሱ እኮ ሰዓትን ጠብቆ ማብላት፣ ጡት ማጥባት እሱ ራሱ ትልቅ ነገር ነው። ሰዓቱ ካለፈ በኋላ ማብላት ማጥባት ምንም ጥቅም የለውም እና እነዚህን consider ማድረግ አለብን። እና ዛሬ እኔ ለልጆቼ ባለኝ ልክ እስኪ በምችለው ልክ ምን እሰራለሁ መክሰስ የሚለውን አብረን እናያለን። አብራችሁን ተከታተሉ። እንግዲህ እዚህ ላይ ስኳርና ጥቁር አዝሙድ ዘይት አድርጌበታለሁ። ከዛ ምንድን ነው ያለው ሽንኩርት። እዚህ ጋር ደግሞ እንደምታዩት እዚህ ጋር ካሮት አለ፣ ጥቅል ጎመን አለ፣ እዚህ ጋር ቲማቲም አለ። ከዛ እዚህ የተቀቀለ እንትን አለ፣ የተጠበሰ ጎመን ከዚህ አደርግበታለሁ። ከዛ ባለው ልክ እዚህ ጋር አሁን እንቁላል ጨምራለሁ። ከዛ በኋላ ትከታተሉኛላችሁ የሚመጣውን result ማለት ነው። እዚህ ጋር እንግዲህ አንድ እንቁላል ነው ያደረኩት። አቅምን ያገናዘበ በትንሽ ነገር መስራት እንችላለን ለማለት አንድ እንቁላል ነው ያደረኩት። የተጠቀምኩት አንድ እንቁላል ነው። ስለዚህ ጨው ጨምራለሁ።
ጨው እንደምታዩት እንጨምራለሁ። ሌላ ዘይት፣ ከዛ እነዚህን ግብአቶች እጨምራለሁ ማለት ነው። እርሾዬን ከጨመርኩ በኋላ በአንድ እጄ ስለሆነ የምቀርጸው ትረዱኛላችሁ ብዬ አስባለሁ። እዚህ ጋር powder አለ። እንግዲህ ሴቶች እንዴት ብለን survive ማድረግ እንችላለን የሚለውን ለማየት ነው። ማለት በትንሽ ነገር እንዴት መኖር እንችላለን፣ ልጆቻችን እንዴት ጤናማ አድርገን ማሳደግ እንችላለን የሚለውን ለማስረዳት ነው። አያችሁት? አሁን ይህን ይመስላል። እዚህ ጋር አሁን የሚቀረኝ ዱቄት ጨምርና አብሬ ማብካት ነው። ከዛ አብክቼ ደግሞ የሚመጣውን ውጤት አብረን እናያለን። አብራችሁን ቆዩ። ስለዚህ እንደምታዩት ዱቄቴን ጨምሬ እንደዚህ አድርጌ አብክቼዋለሁ። የሚያምር color ሆኗል። አያችሁት? እንግዲህ ደግሞ ይቡካና ከተጋገረ በኋላ የሚመጣው ውጤት አሳያችኋለሁ። ስለዚህ አትጨናነቁ። ማለት ባለን ልክ እንዴት አድርገን እንኑር ነው፣ እንዴት አድርገን እንመገብ፣ እንዴት አድርገን እንመግብ ባለን ማለት ይሄ optimization የሚባለው አለ አይደለም? በትንሽ ብር እንዴት አድርጎ መኖር እንደሚቻል፣ ማሸነፍ እንደሚቻል፣ ኑሮን እንዴት ማዘመን እንደሚቻል ለማሳየት የተሰራ ቪዲዮ ነው። ስለዚህ share አድርጉት፣ ለሌሎቻችሁም share አድርጉ፣ subscribe አድርጉ። ዞሮ ዞሮ ብዙ ኖረንም ትንሽ ኖረን የራሳችን አጠቃቀም ነው የሚወስነው። ሰዓትን ጠብቆ በስነ ስርዓት መመገብ መቻል፣ በንጽህና መስራት መመገብ፣ እሱ ነው ዋናው እና መብዛት ማነሱ መኖር አለመኖሩ አይደለም ችግሩ። ችግሩ የኛ አጠቃቀም ነውና ስለዚህ ይህንን ቪዲዮ እንደምትወዱትም እርግጠኛ ነኝ። Subscribe አድርጉ። አሁንም ያረጋችሁም እናመሰግናለን። ስለዚህ ውጤታችንን አብረን እናያለን። አብራችሁን ቆዩ።